فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا. قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا.
ከቀናቶች መሃል ሙሳ ዓለይሂ ሰላም ቀጥለው ወህሉል ዑቅደተን ሚን ሊሳኒ፣ አንደበቴን ርቱዕ አድርግልኝ አሉ። የአላህ ንግግር፣ የአላህ መልእክት፣ የአላህ ተልኮ ርቱዕና ንጹህ ሆኖ ሳለ በዱዓቶች ድክመት ብቻ ቆሽሾ ሊታይ ይችላል። ያንተን ንጹህና ግልጽ መልእክት ለፊርዓውን ሳደርስለት በእኔ አንደበት ችግር እንዳላጎድፈው እርዳኝ ጌታዬ ሲሉ ለመኑት። የበኒ እስራኤሉ አንበሳ ዛሬ ላይ በዱዓቶች ግትርነት፣ የንግግርና የባህሪ ቀዳዳነት የተነሳ ብዙ ሰዎች ዳዕዋ እጅ እጅ ብሏቸዋል። ሱናን እንዲጠራጠሩ፣ ዑላማዎችን እንዲሰድቡ፣ ዱዓቶችን እንዲንቁ ያደረገው ተብታባው አንደበት ነው። ንጹሑን የአላህን መልእክት ያጎደፈው ቀዳዳው ባህሪ ነው። ወህሉል ዑቅደተን ሚን ሊሳኒ የዱዓችን መሳሪያ አንቀጽ መሆን ነበረበት። በነገራችን ላይ ፊርዓውን በታሪክ ከተመዘገቡ አንደበተ ርቱዕ ፖለቲከኞች ተርታ ቀዳሚውን ስፍራ የሚይዝ አፈቀላጤ ነበር ይባላል። ለዛም አይደል እንዴ ጌታ ነኝ ብሎ አገር ያሳመነው? ሙሳ ዓለይሂ ሰላም የአንደበታቸውን ድክመት ከገለጹ በኋላ አስገራሚ ዱዓቸውን ቀጠሉና የፍቀሁ ቀውሊ፣ ንግግሬን ይረዱኝ ዘንድ አድርግልኝ አሉ። ተመልከት ወዳጄ፣ ንግግሬን እንዲረዱ እንጂ የአንተን ንግግር እንዲረዱ አላሉም። ሙሳ ይዘውት የሚሄዱት መልእክት የአላህ ንግግር ነው። ሙሳ ይዘውት የሚሄዱት መልእክት የአላህ ንግግር ነው። የአላህ ንግግር ደግሞ በራሱ ግልጽና ጉልህ ነው። አስረጅ አይፈልግም። የስላሴ ውስብስብ logic የለውም። ስቅለትና ጥምቀት፣ እለፈውና ደግፈው የሚል ነገር የለውም። እንደ ፀሐይ ወለል ያለ፣ እንደ ሰማይ የጠራ ነው። ነገር ግን ንግግሩን ተሸክመው በሚሄዱ፣ መልእክቱን በሚያደርሱ ዱዓቶች ችግር ጽንሰ ሐሳቡ ተውሰብስቧል። ሰዎችን በአቅማቸው ልክ ማነጋገር ባለማወቃችን ምክንያት ቀላሉን ሁሉ አክብደነዋል። ውሻ ውሃ አጠጥቶ ጀነት የገባውን ሐዲስ ሰምተን ለዲኑ ሲል የተሰዋውን የጀሃነም ነው ብለናል። እኛ ባውሰበሰብነው መጠን ላይመለሱ የራቁ ሰዎች የትየለሌ ናቸው።
ሰዎችን የማይችሉትን ሐሳብ አታሸክሟቸው ይላሉ አቡ ሐሰን ዓሊ አቢ ጣሊብ ረዲየላሁ አንሁ። የበኒ እስራኤሉ አንበሳ በእርሳቸው በሆነ ድክመት ቀላሉን የአላህን መልእክት እንዳያውሰበስቡ ንግግሬን ይረዱኝ ዘንድ አድርግልኝ ብለው ለምነዋል። እርሳቸው በግልጽ እስከተናገሩ ድረስ መልእክቱ ግልጽ መሆኑ ገብቷቸዋል። ነቢዩላህ ሙሳ በእርግጥ ምጥን ያሉ ዱዓዎችን እጥር ምጥን ያሉ ዱዓዎችን አቀረቡ። ደረቴን አስፋልኝ እንዳሉት ደረታቸውን አሰፋላቸው። የጥላት ብርታት፣ የገንዘብና የሚዲያ ብዛት አያሳስባቸው ያዘ። ተልኮዬን አግራልኝ፣ አንደበቴን ርቱዕ አድርግልኝ አሉት። ያሉት ሆነ። ሙሳ የወቅቱን አፈ ቅላጤ፣ የሀያላን ሀገራቱን ሰብሳቢ፣ የግዙፉን ኢምፓየር መሪ፣ ሰዎችን በጠራራ ፀሐይ በንግግር ደልሎ መሸጥ የሚችልን ፊርዓውንን የተባለ ጩልሌ በውይይት አንበረከኩት። የአላህን መልእክት በግልጽ አሰሙት። ዱዓቸው ምላሽ አገኘ። ጥረታቸው ሰመረ። ቀጣይ።